እንደምን አድራችኋል። ስፖርትን እንደ እንግሊዝኛ መማሪያ ትምህርት ክፍለ ጊዜ ወደምንጠቀምበት ወደ ቀላል English ስፖርት በድጋሚ መጣችሁ። በዛሬው ቪዲዮአችን ያው ኤርትራዊው ቢኒያም ግርማይ officially የ green jersey አሸናፊ ሆኗል። ይህንንም አስመልክቶ የ NBC Sports Cycling እና የ Eurosport Cycling ጋዜጠኞች ከዚህ ድል በኋላ የሰጡትን አስተያየት ለመመልከት እንሞክራለን። እንጀምር። የምንጀምረው የ Eurosport Cycling ጋዜጠኞች ከሰጡት አስተያየት ይሆናል። Screen ኣችን ላይ የምንመለከተው "We're frankly talking about Biniam Girmay and the significance of what this lad has done for world cycling, not just for his home country of Eritrea" ከሚለው ነው የምንጀምረው። Frankly ስንል የምር፣ የእውነት እንደማለት ነው። ወይም ደግሞ ስለሆነ ነገር ቀጥታ ማውራት ስንፈልግ frankly እንላለን። ከዛ ደግሞ significance የምንለው የአንድ ነገር ጥቅም ወይም ደግሞ የዛ ነገር ትርጉም ተብሎ ሊተረጎም ይችላል። Lad informally የሆነ ልጅ፣ ወንድ ሰው፣ ስለዛ ማውራት ከፈለግን this lad, that lad እያለን ልናወራ እንችላለን። ይህ ልጅ፣ ያ ልጅ እንደማለት ነው። ስለዚህ ከዚህ አረፍተ ነገር የምንረዳው ነገር ምንድን ነው? አንደኛ እነዚህ ጋዜጠኞች በቃ በቀጥታ ስለ ቢኒያም ግርማይ እያወሩ ነው። ምክንያቱም frankly የሚለውን ቃል ተጠቅመዋል። ከዛ በተጨማሪ ደግሞ የእሱ ድል ማለት ነው ለኤርትራ ብቻ ሳይሆን ለሳይክሉ ውድድሩ ዓለም ያለውን አስተዋጽኦ እየተናገሩ ነው። We're frankly talking about Biniam Girmay and the significance of what this lad has done for world cycling, not just for his home country of Eritrea. በእኔ የ YouTube channel ላይ ራሱ ይህ ስለ ቢኒያም ግርማይ ካልተሳሳትኩኝ አራተኛ ቪዲዮ ይመስለኛል። ምክንያቱም ሶስት ጊዜ ከዚህ በፊት ስላሸነፈ ይሄ ደግሞ አራተኛው ቪዲዮ ነው ብዬ ገምታለሁ። እና ይሄ ሁሉ የተጋነነለት ለምንድን ነው ብላችሁ ልታስቡ ትችላላችሁ። ምክንያቱም he's the first Eritrean to win a stage, the second Eritrean to win a stage, the third Eritrean to win a stage, and the first to bring the green jersey back home, and it must be said, the first black African to win a stage of the Tour de France። ስለዚህ stage የምንለው ይሄ ለምሳሌ ሶስተኛውን ዙር መጀመሪያ አሸነፈ አይደለ? ዙር እንደማለት ነው ወይም ደረጃ። ከዛ ስምንተኛውን ዙር፣ ከዛ ደግሞ 12ኛውን ዙር። ስለዚህ እነኚህ በየቀኑ የሚወዳደሯቸው ውድድሮች የመጀመሪያው stage ወይም የመጀመሪያው ቀን stage one ይባላል። I think የመጨረሻው ቀን 21ኛ ነው ማለት ነው። ስለዚህ stage የሚባለው በ cycling ውድድር ያ ነው። Green jersey ደግሞ ያው እሱ በስተመጨረሻ ላይ ያሸነፈውን እዚህ ጋር አረንጓዴ ማሊያ ለብሶ አይደለም የምናየው፣ አረንጓዴ ማሊያ እንደማለት ነው። እና ቢያንስ እኔ እስከተረዳው ድረስ፣ because cycling world is new to me, green jersey የምንለው ለ sprinter የሚሰጥ፣ ለ sprinter ኡ አሸናፊ የሚሰጥ ነው ማለት ነው። ስለዚህ ከዚህ በፊት የተጠበቀው ጃስፐር ፊሊፕሰን ሁለተኛ ወጥቶ ቢኒያም ግርማይ ግን የዚህ የ green jersey አሸናፊ ሆኗል። ስለዚህ ቢኒያም ግርማይ እንደዚህ እየተካበደለት አይደለም። ቢኒያም ግርማይ ይህ የሚገባውን እውቅና እያገኘ ያለው በምን ምክንያት ነው? ምክንያቱም እሱ ቱር ደ ፍራንስ ላይ stage ን ሲያሸንፍ የመጀመሪያው ኤርትራዊ ነው። ሁለተኛው ኤርትራዊ ነው። ሶስተኛውም ኤርትራዊ ነው ማለት ነው። ከዛ ያ ብቻ ሳይሆን ደግሞ የመጀመሪያው ጥቁር አፍሪካዊ ነው በቱር ደ ፍራንስ ውድድር አንድን stage ወይም ደግሞ አንድን ዙር ሲያሸንፍ። ስለዚህ ለምሳሌ አሁን ለእኛ ለኢትዮጵያውያን የአበበ ቢቂላ ወይ የደራርቱ ቱሉ ወይም የኃይሌ ገብረስላሴ ልጆች አሁን ሯጭ ቢሆኑ አስባችሁታል። አባቷቸው እናታቸው ሯጭ ነበሩ፣ ሯጭ ነበረች እያለን ብለን ልናወራ እንችላለን። ልክ እንደዛ የቢኒያም ግርማይ አባትም he was cyclist፣ cyclist ነበር ነው የሚለን። ስለዚህ cyclist የምንላቸው ሰዎች ሳይክል የሚነዱ ሲሆኑ በተለይ ደግሞ cyclist ብለን የምንጠራው የሳይክል ተወዳዳሪዎች ናቸው ማለታችን ነው። ስለዚህ his father፣ የእሱ አባት፣ he was cyclist። ስለዚህ ቢኒያም ግርማይ አሁን በቱር ደ ፍራንስ እሱን መንገድ ላይ ሲነዳ እና ወይም ሳይክል ሲወዳደር ከማየታችን በፊት he was a mountain biker originally. He was the national champion, represented Eritrea at the African Championships, where he was spotted by the UCI and taken to Switzerland to hone his talent በማለት ነው የተናገሩት። Mountain ያው ተራራ ማለት አይደለ። ስለዚህ biker ደግሞ የምንለው ሳይክል ነጂ ነው። ያው ከዚህ የምንረዳው የ mountain biker ነበር መጀመሪያ ላይ፣ መጀመሪያ ተራራ የሚነዳ ነው ማለት ነው። I think that's what it means። እኔ አሁን እንግሊዝኛውን ቃሉን ብቻ ስለምተረጉመው ነው። He was the national champion። National champion የምንለው national ከሀገር አቀፍ እንደማለት ሲሆን፣ ስለዚህ ኤርትራ ላይ በተካሄዱ የሳይክል ውድድሮች ላይ ቢኒያም ግርማይ አሸናፊ እንደነበረ ከዚህ አረፍተ ነገር መረዳት እንችላለን። ከዛ በተጨማሪ ያው national champion ከሆነ በኋላ he represented Eritrea፣ ኤርትራን ወክሎ በ African Championship ውድድር ላይ ተሳትፏል። Where he was spotted by the UCI። UCI የምንለው abbreviation ነው ወይም ምህጻረ ቃል። ስለዚህ Union Cycliste Internationale የሚባል ነው እና ይሄ የሳይክል ውድድሮችን govern የሚያደርግ አካል ነው ማለት ነው። ስለዚህ እነሱ እሱን spot አደረጉት። እዚህ African Championship ላይ ሲወዳደር ብቃቱን አዩትና ያንን ብቃቱን hone ለማድረግ ወይም ለማሻሻል ወደ ስዊትዘርላንድ እንደወሰዱት ነው የአረፍተ ነገር የሚነግረን።
ስለዚህ ለምሳሌ እግር ኳስ የምንከታተል ከሆነ ያው በእግር ኳሱ ከሚታወቁ ሰዎች መካከል ሰር አሌክስ ፈርጉሰን ናቸው። ልክ እንደ ሰር አሌክስ ፈርጉሰን ደግሞ ይሄ አሁን ለ35ኛ ጊዜ ቱር ደ ፍራንስን ያሸነፈው ማርክ ካቨንዲሽ ሰር የሚባል ማዕረግ ተሰጥቶታል። እናም ጋዜጠኞቹ ምንድን ያሉት? "We know that Mark Cavendish is now Sir Mark Cavendish." ስለዚህ ለምሳሌ ሰር አሌክስ ፈርጉሰን ዝም ተብሎ አሌክስ ፈርጉሰን አይባሉም፣ ሰር የሚለው ማዕረግ ተጨምሮበት ነው። ስለዚህ ማርክ ካቨንዲሽ ይሄ ሰር ተብሎ knighted ከመሆኑ በፊት ዝም ተብሎ ማርክ ካቨንዲሽ ነበር የሚባለው። ነገር ግን he is now Sir Mark Cavendish፣ አሁን ግን ሰር ማርክ ካቨንዲሽ ነው። I wonder ይላሉ፣ አስባለሁ እንደማለት ነው። ምን ብለው ነው የሚያስቡት? In Eritrea፣ ኤርትራ ውስጥ where they go with this፣ ምን ያደርጉ ይሆን እንደማለት ነው። ስለዚህ is it King ቢኒ? King ያው ንጉስ ማለት አይደለ? ስለዚህ ያው ማርክ ካቨንዲሽ ልክ እንደ ሰር አሌክስ ፈርጉሰን ሰር ማርክ ካቨንዲሽ ተብሎ ነው የሚጠራው፣ እንደ ሌሎቻችን ተራ ሰው አይደለም። ስለዚህ the same goes for ቢኒያም ግርማይ። ቢኒያም ግርማይም እንደ ማርክ ካቨንዲሽ አይነት ማዕረግ ስለሚገባው አሁን ደግሞ ኤርትራ ውስጥ ቢኒያም ግርማይን ማን ይሆን የሚሉት፣ is it King ቢኒ፣ ንጉሱ ቢኒ ሆኖ በማለት ነው የተናገሩት። ስለዚህ የአንዱ ጋዜጠኛ እንደዚህ ብሎ ካወራ በኋላ ሌላኛዋ ጋዜጠኛ ደግሞ ስለዚህ ስለ King ቢኒ ስለሚለው አስተያየት ያላትን አስተያየት ተናግራለች ማለት ነው። I think ሲመስለኝ we can call him King ቢኒ፣ ንጉስ ቢኒ ብለን ልንጠራው እንችላለን for now፣ ለጊዜው ነው ያለችው። He certainly earned it በማለት ነው ያወራችው። የሆነ ነገር እናንተ earn አርጋችሁታል ከተባለ ያ ነገር ይገባችኋል። ስለዚህ ያንን ነገር earn አርጋችሁታል ተብሎ የሚወራው ለምንድን ነው? ያገኛችሁት ስኬት እናንተ ለፍታችሁ ያገኛችሁት ስለሆነ ያ ነገር ይገባችኋል ወይም earn ታደርጋላችሁ ተብሎ ነው የሚወራው። እናም በዚህን ሰዓት ላይ King ቢኒ የሚለው ማዕረጉ እሱ ያ ማዕረጉ ይገባዋል ነው ያለችው። ስለዚህ I think አሁን በኋላ King ቢኒ እያለን ነው የምንጠራው። ኤርትራ ያው ቢኒያም ግርማይን እንደዚህ ብዬ ማዕረግ ሰጥቼዋለሁ ብላ እስካላወጀች ድረስ። You have Cav winning for the 35th time, and we're celebrating that. And right in there with that, in the same week, you have someone winning for the very first time and celebrating a different kind of emotion የሚለውን ነው የምንመለከተው። Celebrate የምታደርጉ ከሆነ የሆነን ነገር ያ ነገር በጣም ጠቃሚ ነገር በመሆኑ ደስታችሁን እየገለጻችሁ ነው ተብሎ ሊተረጎም ይችላል፣ ወይም እያከበራችሁ ነው። ስለዚህ ካቭ አለ። ካቭ ያው ማርክ ካቨንዲሽን ነው የሚጠቅሱት። ማርክ ካቨንዲሽ በቱር ደ ፍራንስ ውድድር ለ35ኛ ጊዜ በማሸነፉ ያንን celebrate እያደረግን ነው፣ በዛ ደስታችንን እየገለጽን ነው ብሏል ጋዜጠኛው። And right in there with that፣ ልክ ከዛ ጋር ደግሞ in the same week፣ በተመሳሳይ ሳምንት you have someone winning for the very first time፣ ለመጀመሪያ ጊዜ ይህንን ያሸነፈ ሰው አለ። ስለዚህ 35ኛ ጊዜ ያሸነፈውም ሰው በጣም ደስተኛ ነው። ለመጀመሪያም ጊዜ የሚያሸነፈው ሰው በጣም ደስተኛ በመሆኑ የተነሳ we're celebrating a different kind of emotion በማለት ነው የተናገረው። Emotion ስሜት ተብሎ ሊተረጎም ይችላል። ስለዚህ ያ ስሜት የደስታ ስሜት ሊሆን ይችላል፣ የሀዘን ስሜት ሊሆን ይችላል። ነገር ግን በአሁን ሰዓት ላይ ያው በተለይ ለኛ ለጥቁር አፍሪካውያን የደስታ ስሜት ነው። ምክንያቱም ቢኒያም ግርማይ ለመጀመሪያ ጊዜ አሸነፈ፣ ለሁለተኛ ጊዜ አሸነፈ፣ ከዛ ደግሞ ለሶስተኛ ጊዜ ስላሸነፈ we're celebrating a different kind of emotion፣ ለየት ያለ ስሜትን ደግሞ እዚህ ጋር celebrate እያደረግን ወይም በዛ ደስታችንን እየገለጽን መሆኑን ነው ይህ አረፍተ ነገር የሚነግረን። ጋዜጠኛው እኮ ጥቁር አፍሪካዊ ሁላ አይደለም፣ ቢያንስ መልኩ ፈረንጅ ነው። ይቀጥላሉ። Two moments of history happening at the Tour de France, the greatest sprinter of all time, and then a new sprinter that's forging the way for his country that's not been at the front of the Tour de France before የሚለውን ነው የምንመለከተው። Forging ከሚለው ቃል ስንጀምር የሆነን ነገር ማድረግ ወይም እንዲሆን ማድረግ፣ create ማድረግ ወይም form ማድረግ ተብሎ ሊተረጎም ይችላል። ስለዚህ ያ ነገር እንዲሆን የምታደርጉት በምንድን ነው? በጥረት ነው። እናም ያው ልክ አሁን ከሰከንዶች በፊት የተመለከትነው የማርክ ካቨንዲሽ 35ኛ ድሉን celebrate እያደረጉ ወይም ደስታቸውን እየገለጹ ነው። አሁን ደግሞ ለአንድ ሀገር ወይም ለአንድ ግለሰብ ብቻ ሳይሆን ለአንድ አህጉር የመጀመሪያውን ድልም celebrate እያደረጉ ነው። ስለዚህ በታሪክ ሁለት ምርጥ ነገሮች የሆኑት በምንድን ነው? Greatest sprinter of all time፣ የምንጊዜው ምርጡ sprinter እንደማለት ነው። Sprinter ን ከዚህ በፊት ባለው ቪዲዮ definition ኑን ነግሬያችኋለሁኝ። And then new sprinter እና ደግሞ አዲስ sprinter። አዲሱ sprinter ማን ነው? ቢኒያም ግርማይ ነው። Sprinter የምንለው በፍጥነት ለምሳሌ ልክ ሊያልቅ ሲል ፍጥን ብሎ ገብቶ አይደለ? በተለይ ሁለቱን ያሸነፈው እና ያኛው ለሌሎች መንገድ እያበጀ መሆኑን ነው የሚገልጽልን ማለት ነው ይህ አረፍተ ነገር።
ያው ቢኒያም ግርማይ ሶስት ጊዜ አሸንፎ ሀትሪክ ሰርቶ treble winner ሆኗል ብለን ልናወራ እንችላለን። ከዛ ውጪ ግን ማለት ነው የተወሰኑ ውጣ ውረዶችንም አይቷል በዘንድሮ የቱር ደ ፍራንስ ውድድር፣ ዘንድሮ ብቻ ሳይሆን እስከ ዛሬ በነበረው የሳይክል ህይወቱ ላይ። We saw him hit the ground there፣ ሲወድቅ አይተነዋል ነው ያሉት። That persistence፣ እናንተ persistence አላችሁ ከተባለ በከባድ ጊዜ ውስጥ ወይም በከባድ ሁኔታ ውስጥ ያንን ከባድ ሁኔታ ተቋቁማችሁ በቃ የምትፈልጉትን ነገር ለማሳካት ቀጥላችኋል እንደማለት ነው። To keep his head in the game በማለት ነው የተናገሩት። ስለዚህ እናንተን ለምሳሌ distract የሚያደርጋችሁ ወይም ደግሞ ትኩረታችሁን ሊያሳጣችሁ የሚችል ነገር ሊፈጠር ይችላል። ነገር ግን if you keep your head in the game ትኩረታችሁን እዛ maintain አደረጋችሁ እንደማለት ነው። ስለዚህ እሱ በዛ ከባድ ሁኔታ ውስጥ መሆኑ ትኩረቱን አንድ ነገር ላይ ማድረጉን ከዛ መረዳት እንችላለን። Be fighting for the sprints again፣ ለሆነ ነገር fight ካረጋችሁ ለዛ ነገር ታገላችሁ እንደማለት ነው። ስለዚህ ለዚህ ለ sprint ሲታገል ነበረ። Pushing through the pain፣ if you are pushing through pain፣ እያመማችሁም ቢሆን ያንን ህመም ተቋቁማችሁ በቃ ያንን ህመም ችላችሁት ማሳካት ያለባችሁን ነገር ለማሳካት እየጣራችሁ ነው እንደማለት ነው። ስለዚህ ቢኒያም ግርማይ የሚያደረገው ለዛ ነው። ለምሳሌ ከወደቀ በኋላ በነጋታው በነበረው ውድድሩ ላይ ባደረገው ቃለ መጠይቅ የተናገረው ነገር ምንድን ነው? ህመም እየተሰማው ነው። ነገር ግን ቢሆንም ያው green jersey ውን ቱር ደ ፍራንሱን እስካልጨረሰ ድረስ ስለማያገኝ እንደሚቀጥል ነው የተናገረው። He was pushing through his pain ማለት ነው። He wasn't even the first option on his team. All of a sudden he surprised us, he surprised the world, but he surprised his own team በማለት ነው የተናገሩት። Option አማራጭ ማለት ሲሆን first የመጀመሪያ ማለት አይደለም። He wasn't even the first option በሚሉበት ጊዜ በዚህን ሰዓት ላይ ቢኒያም ግርማይ ከኢንተርማርሼ team የመጀመሪያ ምርጫቸው ሁላ አልነበረም። ሌላ ያሸንፍ ከዛ ቡድን የተጠበቀ ሌላ ሰው ነበረ። ስለዚህ he was not even the first option፣ የመጀመሪያ ምርጫቸው ሁላ አልነበረም። All of a sudden በድንገት ግን ምን ተፈጠረ? He surprised us፣ እኛን አስገረመን። He surprised the world፣ ዓለምን አስደመመ። But he surprised his own team፣ የራሱን ቡድን ሁላ ነው surprise ያደረገው። ምክንያቱም የራሳችሁ ቡድን ሊያውቃችሁ ይገባል። ለምሳሌ የኢትዮጵያ ብሔራዊ ቡድን ላይ ከቡድኑ ራሱ ማን ጎል እንደሚያገባ ምናምን ማወቅ አለበታ። ልክ እንደዛ አሁን በዚህ ጋር ግን ኢንተርማርሼ team ያንን ሁላ አላወቁም ነበረ። He was not even their first option። ያው ቢኒያም ግርማይ ሶስት ውድድሮችን በቱር ደ ፍራንስ አሸንፏል እና አሁን እሱ ስላሸነፈው በጣም ቀለል አድርገን ልናየው እንችላለን። ቢኒያም ግርማይ ካደረገው it must be easy። No, it's not easy። እና ከዛ ያው እንደዚህ ውድድሩን ካሸነፈ በኋላ ትንሽ ጥጋብ ጥጋብ ሊሰማው ይችላል ብለንም ልንገምት እንችላለን። ነገር ግን he always had this joy and humility, whether he was celebrating a win or talking about that crash or we wondered whether he was going to come back, he was the same guy and super likable በማለት ነው የተናገሩት። Humility የምንለው እናንተ ጥጋብ ሳይኖራችሁ ሲቀር እንደማለት ነው። ስለዚህ ሁሌም በቃ ደስታ ነበረው እንደማለት ነው እና ምንም ጥጋብ ጥጋብ እንዳላለው ከዚህ መረዳት እንችላለን። I wish I was using a different word. Whether he was celebrating a win፣ ድሉን እያጣጣመን ቢሆን ወይም በድሉ ደስታውን እየገለጸን ቢሆን ወይም ደግሞ whether he was talking about that crash፣ ስለወደቀው፣ ከሳይክል ወድቆ አልነበረም የሆነ stage ላይ፣ ስለዛም እያወራ ቢሆን እሱ በቃ ጥጋብ ጥጋብ እያለው እንዳላወራ ነው ከዚህ የምንረዳው። Or we wondered whether he was going to come back፣ ለምሳሌ ከደረሰበት አደጋ በኋላ ቀጣዩን ውድድር ይወዳደር ይሆን እንዴ ብለን በምንጠይቅበትም ጊዜ እንደማለት ነው። He was the same guy፣ እሱ ተመሳሳይ ሰው ነበር። ስለዚህ ይህ ድሉ ቢኒያም ግርማይን እንዳልቀየረው ነው እያወራ ያሉት። And super likable። Likable የምንላቸው ሰዎች እንደው ደስ የሚሉ ሰዎች እና በቃ እነሱን መውደድ እንደው ቀላል የሆኑ ሰዎች ናቸው። ስለዚህ ቢኒያም ግርማይን መውደድ በጣም ቀላል ነው፣ ምክንያቱም እሱ humility ስላለው፣ ጥጋብ ስለሌለበት ተብሎ ሊተረጎም ይችላል። ስለዚህ እሱ ሁል ጊዜ ደስታን ነው የሚያሳየው ወይም ከሱ ሁሌ ደስታ ይታያል። ያ ደስታ ደግሞ ስለ crash ኡም ስለ መውደቁም ቢወራም እንደማለት ነው። ስለዚህ አሁንም ሌላኛው ጋዜጠኛ የሚያወራው ስለ ቢኒያም ግርማይ ትህትና ነው። Despite rising to the most dominant sprinter, he was not taking it for granted በማለት ነው ያወራው። Dominant ማለት ዋናው እንደማለት ነው። ለምሳሌ ሁለት ቡድኖች እየተጫወቱ ቢሆን፣ እግር ኳስ ነው የማወራላችሁ። ከዛ ይሄ አንዱ ቡድን dominant ነው ከተባለ ይሄ በላይ ነው እንደማለት ነው። ስለዚህ ቢኒያም ግርማይ dominant sprinter ወደ መሆን ደረጃ ቢወጣም he was not taking it for granted። የሆነ ነገር if you take it for granted በቃ ያ ነገር ሁሌም ይኖራል ብላችሁ ዘና ብላችሁ ነው የምትቀመጡት እንደማለት ነው። ስለዚህ እሱ ያው አንደኛ መሪ ሆኗል።
የመጨረሻው ነጥባቸው ይሄ አይመስለኝም። ያው ቢኒያም ግርማይ አንደኛ መውጣቱ አሁንም ያለ ነገር ነው፣ የመጨረሻው ውጤታቸው ነው። የተጠበቀው ደግሞ ጃስፐር ፊሊፕሰንን አሸንፎ ነው። ስለዚህ ይሄ ቢኒያም ግርማይ leading sprinter ቢሆንም ማለት ነው፣ ነገር ግን ይሄ ድሌ ሁሌም ይኖራል ብሎ ቅድም ያልነውን humility ወዳልነው ያልኩት ሲሆን humility ወዳሉት ወደ ጋዜጠኞቹ አስተያየት ነው የሚወስደን። ያ ነገር አልቀየረውም፣ he's still the same person በማለት ነው እየተናገሩ ያሉት። ስለዚህ ቢኒያም ግርማይ ያው አንድ አይደለም፣ ሁለት አይደለም፣ ሶስት stage ኦችን ነው በቱር ደ ፍራንስ ያሸነፈው። After winning two, three stages in the Tour de France, you're getting all kinds of respect, but that did not change his attitude በማለት ነው የተናገሩት። ስለዚህ የእናንተ attitude የሚባለው ምናችሁ መሰላችሁ? እንደው በቃ የሚኖራችሁ አስተሳሰብ፣ የሚኖራችሁ ስሜት እንደማለት ነው። እና after winning two ሁለት three stages ሁለት ሶስት stage ኦችን በቱር ደ ፍራንስ ካሸነፈ በኋላ ማለት ነው ምንድን ነው የሚፈጠረው ነገር? Naturally you're getting all kinds of respect፣ ሁሉም ሰው በቃ ያከብራችኋል። But ነገር ግን that did not change his attitude፣ የእሱን ባህሪ ግን አልቀየረውም እያሉ ነው የሚነግሩት። ስለዚህ ይህ ሁለቴ ሶስቴ ቱር ደ ፍራንስ ላይ ማሸነፉ፣ treble winner መሆኑ ቢኒያም ግርማይን አልቀየረውም። He's still the same person። ስለዚህ respect ማለት በነገራችን ላይ ለሰዎች የምታሳዩት ክብር ተብሎ ሊተረጎም ይችላል። ስለዚህ ያው ቢኒያም ግርማይን ብትሆኑ አስቡት፣ አባታችሁ cyclist ከነበረ ወይም የሳይክል ተወዳዳሪ ከነበረ እና ከዛ ደግሞ እናንተ አባታችሁን ተከትላችሁ እናንተም cyclist ወይም ሳይክል ነጂ ከሆናችሁ ከዛ ያው የምታስቡት ነገር ይኖራል፣ dream የምታደርጉት ማለት ነው። ስለዚህ to dream of something ምን ማለት ነው? ያ ነገር ይሆንልኛል ብሎ ማሰብ ነው። እና በአሁን ሰዓት ላይ ቢኒያም ግርማይ he has everything he wants፣ እሱ የሚፈልገው ነገር በሙሉ አለው። He has everything he wants and more than he could ever dream of። ለምሳሌ ቢኒያም ግርማይ በቃ ቱር ደ ፍራንስ እንደው ባሸንፍ ብሎ ሊመኝ ይችላል። ነገር ግን ቱር ደ ፍራንስን ባሸንፍ ብቻ ሳይሆን በአንድ የቱር ደ ፍራንስ ውድድር ላይ ሀትሪክ ከሰሩ ጥቂት አትሌቶች ወይም ጥቂት ሳይክሊስቶች መካከል አንዱ ስለሆነ ከሚመኘው ማለት የሚፈልገውን ነገር አግኝቷል። And more than he could ever dream of፣ በቃ እሱ ከሚያስበው ወይም ከሚያልመው ነገር በላይ ትልቅ ነገር ማሳካቱን ነው ይህ አረፍተ ነገር የሚነግረን። ስለዚህ ያው የቢኒያም ግርማይ ስኬቶች በጣም እንደ አርአያ የሚቆጠሩ ወይም ደግሞ ሌሎችን ሳይክሊስቶችን ብቻ ሳይሆን በሌላውም ዘርፍ ያለውን ሰው የሚያነሳሱ ናቸው። የእሱ ድል ብቻ አይደለም፣ የእሱ ትህትና ብቃቱም አንድ ላይ ተደምረው። ስለዚህ በዛሬው ቪዲዮአችን ያው ዋና ዋና phrase ኦችን understand ማድረግ አንደኛ እንግሊዝኛ ቋንቋችን ክህሎታችን እንድናዳብር ይረዳናል። ከዛ በተጨማሪ ደግሞ የቢኒያም ግርማይን ስኬትና እሱ በዚህ በሳይክሉ ዓለም ላይ የሚኖረውን ተጽዕኖ appreciate እንድናደርግ ወይም እንድናደንቅ ይረዳናል ማለት ነው። ይህንን ቪዲዮ እስካሁን ድረስ ስለተመለከታችሁ በጣም አመሰግናለሁኝ። Stay tuned for more lessons and I hope to see you next time። የነገ ሰው ይበለን።